ማለት ነው። አላህ ይጠብቀንና ብዙዎቻችን መጥፎ ነገር እያወራን እየጨፈርን እየዘለንን ስለሆነ አላህ ይጠብቀን ይገባል እላለሁ። ግን እንደው በራስሽም ሆነ ሌሎች እህቶቻችን ትዳር ከውጭ ሊመጣ ይችላል፣ ከቲክቶክ ውጭ ማለት ነው። ግን ዛሬ ላይ የትዳር በር መፈተሻው እየዘለንን ስለሆነ አላህ ይጠብቀን ይገባል እላለሁ። ግን እንደው በራስሽም ሆነ ሌሎች እህቶቻችን ትዳር ከውጭ ሊመጣ ይችላል፣ ከቲክቶክ ውጭ ማለት ነው። ግን ዛሬ ላይ የትዳር በር መፈተሻው እመኑኝ ቲክቶክ። አንድ ወንድ ሴትን ለማግባት ሲነሳ የቲክቶክ account ስጡኝ እንደሚል እርግጠኛው ሙስሊሙም ይሁን ሙስሊም ያልሆነ ይሁን ኢማን ያለውም ይሁን አኽላቅ ያለውም የትኛውም ሰው የቲክቶክን አድራሻቸውን ፈልጎ ነው ትዳራቸውን የሚጠይቃቸው አሁን ባለው ተጨባጭ ሁኔታ። ይህም አንዱ ጓደኛዬ ያደረገውን ነው የምነግራቸው። ልጅቷ በጣም ጥሩ ነች ተባለ፣ ተወራ። እንግዳውስ እንደዛ ከሆነ እስኪ የቲክቶክ አድራሻዋን አፈላልጉና ስጡኝ አለ። እኛም የቲክቶክ አድራሻዋን አፈላልገን ስናገኛት ልጅቷን በጭራሽ አይቶ አዑዙ ቢላህ ብሎ ገብቶሻል። ምክንያቱም የቲክቶክ ራሳቻችሁን እንደ ተጫዋችነት እንደ እንትን አምጥታችሁ አደባባይ ላይ ስታሳዩ ኧረ እቺማ ፍጹም ለእኛ አትሆንም፣ እሷ የምትሆነው ለሚሆናት ሰው ነው ብሎ ወዲያውኑ ለልጅቷ አልተነገራትም። በእርግጥ አትታ እንትን የለም ምርጫችን ነበረች፣ ግን ቲክቶክ ላይ ወደቀች።
ያ ረቢ ያ ረቢ ያ ረቢ አላህ ይጠብቅ።
እና ወሳኝነት አለው ለማለት ያክል ነው የምንውልበት። በዛ አንጻር አስተካክሉላችሁን።
ሴቶች እያዳመጣችሁ ነው አይደል?
ሁሌም ጨዋታ ውስጥ አትኑሩ። ሁሌም የመሳሰሉ ነገር ቀጥሉበት፣ ጨምሩበት።
አዳሜ እዚህ እየወጣሽ ነክሽ የምትይ እየሰማሽ ባልጠፋ።
ማሜ አሁን አንተ ያልከው እንዳለ አሪፍ ነው፣ አሪፍ ነው። ሁሉን ነገር ያመጣው ትክክል ነው። እና አሁን መጨረሻ ላይ ባልከው ላይ ራሱ ምን እንደሆነ ታውቃለህ? በብዛት ቲክቶክ ላይ የምንመጣ ሰዎች በጣም ፍጹም እኔ ያው ሰውን ላልወክል እችላለሁ፣ ግን እኔ በራሴ የእኔ ባህሪ አለ። ለምሳሌ ከቲክቶክ ውጭ ያለው ባህሪ እኔና አላህ የምናውቀው እና ቲክቶክ ላይ ስንመጣ ገብቶሃል ብዙ የራሳችንን እውነተኛ ባህሪ እናመጣለን የጀመርን ሰሞን።
ሚኖርሽድ ማሜዬ።
ማህበረሰቡ ግን ቶሎ አይቀበልህም ያን ነገር እና አንተ ደካማ ከሆንክ ማህበረሰቡ እንዲቀበልህ ሰውን ለመምሰል ትሞክርና እውነተኛ ባህሪህን ደብቀህ እዛ ቦታ ላይ ያሉ ባህሪዎችን ትላበስና ቪዲዮዎች ትሰራለህ፣ live ገብተህ የተለያየ ነገር ታደርጋለህ። ሰው ግን ጀጅ የሚያደርግህ ቲክቶክ ላይ ባለው ማንነትህ ነው። ነጥቡን ያዝልኝ፣ ገብቶሃል? እና አሁን የትዳር ጉዳይ sensitive ነው በጣም።
እውነት ነው።
የሰው ልጅ ትክክለኛ እውነተኛን ባህሪን ማወቅ የሚችለው የተወሰነ ከዛ ሰው ጋር ተቀራርቦ እንትን ሲል ነው። እና አንዳንዴ እኛ ቲክቶክን ወይም ደግሞ ከሰዎች ጋር ለመታወቅ ለመጨዋወት ብለን ቲክቶክን ስንጠቀም እዛ ጋር ብዙ ነገር እያጣን እንመጣለን። እና ሰዎች ደግሞ የሚያዩን የእኛን በአካል ያለው ማንነታችን ሳይሆን ይህ ሰው በብዛት ምን ላይ ነው የሚያሳልፈው፣ okay እዚህ ቦታ ነው ያሳለፈው፣ ምን ሊሆን ይችላል ባህሪ ብሎ ያስብና ቲክቶክ ላይ ባለን ባህሪያችን ጀጅ ያደርገናል። ያኔ እንዴት ነው ለ relationship ትንሽ እንቅፋት ይሆናል። ገብቶሃል አይደለ? አሁን አንተ ያመጣኸው ታሪክ ራሱ አሁን ሰውየው እሷን ማግባት ይፈልግ ነበረ። ቀጥታ ቲክቶክ account ቷን አጣራና ቲክቶክ account ቷ ላይ ሲያይ የምታደርገው ነገር ሁኔታዋ ምኗ በጣም በቃ አስደነገጠውና no እቺማ ከኔ ጋር አትሆንም አለ። እቺ መሆን ያለባት ልክ እሷ ባህሪዋ እዛ ላይ እንዳለው የእሷ አይነት ሰው ነው ማግኘት ያለባት አለ። ግን እያንዳንዱ ዘመን ላይ የተለያየ application ይመጣል። ይህ application በነገራችን ላይ ገና 3 አመት ከምናምን ወይ ግፋ ቢል 4 አመት ቢሆነው ነው። በብዛት ሰው ፌስቡክ ላይ፣ በኋላ ላይ ደግሞ ኢንስታግራም ላይ፣ በኋላ ደግሞ እዚህ ላይ መጥቶ ነው። ገብቶሃል አይደለ?
እንዴ ፌስቡክማ ቀርቶ
እና እየተለመደ ሲመጣ ሰውን ባህሪውን እያስተካከለ ምናምን አሁን ቲክቶክ ላይ ራሱ ብዙ ልጆች በጣም ተለውጠው አይቻለሁ። ገብቶሃል አይደለ? ለምን ካልከኝ መጀመሪያውኑ ያ አልነበረም ባህሪያቸው። ለሰው ብለው ነው ያንን ባህሪ ያመጡት። ለ follow ሊሆን ይችላል፣ ለመታወቅ ምናምን፣ ከሰው ጋር ለመግባባት ያንን ባህሪ አዳብረውት ነው። ከዛ አላህ ያለላቸው ቀን ደግሞ ወደ ራሳቸው እየተመለሱ እነሱም ደግሞ ብዙ ጥቅም እንደሌለው እዛ ጋር ሰው ሊያገኙ ይችላሉ እውቅናን፣ ግን የግል ህይወት ነገ ስላላቸው አግብተው እንኳን ባላቸው ወደፊት ያን ነገር ሲያይ ሊቀየማቸው ስለሚችል ከአሁኑ እያስተካከሉ እያስተካከሉ እንትን ሊሉ ይችላሉ። እና ሁላችንም ቀስ እያልን አንዳንዴ የምንጨዋወት ምን ብንልም ኡስታዞችንም ጎብኘት እያደረግን እዛ ጋር የምንሰማው ታሪክ፣ ሐዲስ፣ ቁርአን፣ ተፍሲር፣ የተለያየ ነገር ልባችንን እየነካው ሲመጣ ባህሪያችንን እያስተካከልን እያስተካከልን ወደ normal ባህሪያችን ስንመለስ ያኔ ካረፈደ ማለት ነው፣ ካረፈደ ጥሩ የሆነ እንትን ይኖረናል።
ሲጀመር ሴት ልጅ በሚዲያ እንድትወጣ የትኛው ዲን ነው የሚፈቅድላት እያለች ነው።
ወንዶችም ደግሞ ሴቶች ምርጫ ላይ ትንሽ እንትን ማለት ያለብን ሙሉ ለሙሉ የእነሱን ባህሪ social media ላይ ባላቸው ባህሪ አይተን ወይ ደግሞ እነሱን ለማወቅ ዘለን social media ላይ የሚያደርጉትን ሀረካት እንትን ሳንል በግል ህይወት ደግሞ ባላቸው ነገር እንትን ትኩረት ሰጥተን ለማየት ብንሞክር እሱም አሪፍ ነው እላለሁ። አይመስልህም?
ኢንሻላህ እቀጥልበታለሁ። ታች ላይ እህት አሰላሙ አለይኩም ወይም ወንድም።
ወአለይኩም ሰላም።
እሺ፣ ምን ትያለሽ?
እኔ ጥያቄ ነበረኝ፣ ስለ ራሴ ነው።
ስለ ራስሽ ጥያቄ?
አዎ።
ስለ ራስሽ ምን ልመልስልሽ እናቱ?
ነው፣ ስለ ራሴ ጥያቄ ነበረኝ። ሶላት ስንሰግድ ማለት ነው የሆነች ህፃኖች ልጆች አሉ እና ከፊት እየመጡ ከፊትም የሆነ ነገር ባደርግም ስሰግድ ከፊት እየመጡ ግን ያሳብሩኛል። ያ እንዴት ይታያል?
አንቺ ወደ ግድግዳው ጠጋ ብለሽ ስገጃ፣ በቃ ከፊት ለፊትሽ እንዳይቆም።
እና ወደ ግድግዳው ራሱ ብጠጋ ከፊቴ ነው፣ በቃ መሰጃዳው ላይ ነው የሚመጡት።
እሱ ችግር የለውም። ልጆች ህፃናቶች በአንቺ ላይ ቢቆሙም ቢጫወቱም ችግር የለውም። ሶላትሽን በደንብ ስገጂ። ለምን ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሶላታቸውን በሚሰግዱበት ጊዜ የሐሰንና ሁሴን እየመጡ በሰውነታቸው ላይ ሱጁድ ሲያደርጉ ወገባቸው ላይ የመሳሰሉ ነገር ይጫወቱ ነበር። ነቢ ሰለላሁ ዐለይሂ ወሰለም ይጠብቋቸው ነበር። Even እንኳን ሱጁድ ሲወርዱ አንዱኛው ልጃቸው፣ የልጅ ልጃቸው መቶ ወገባቸው ላይ ሲቀመጥ ሱጁዳቸውን እዛው እስትግፋርን ያበዙ ነበር እስከሚወርድላቸው ህፃን ልጁ ማለት ነው። ለምን ቢነሱ ይወድቃል ህፃን፣ right። ስለዚህ በዛ መሰረት ሱጁዱን ይጠብቋቸው ነበር። ልክ ከወገባቸው ሲወርዱ ከሱጁዳቸው ብድግ ይሉ ነበር። ስለዚህ ምንድነው ህፃናቶች እናንተ ጋር ቁርአን ሶላት ሲሰግዱ መጫወታቸውን እንደ ክፉ ነገር አትመልከቱ። ዛሬም እንደዚህ እናንተ ጋር በሚውሉበት ነገ ሶላትን የመስገድ እድልም ያጋጥማቸዋል። እስልምና ክፉ አይደለም። እስልምና መጥፎ አይደለም። እስልምና ልጆችን የሚያባርር አይደለም። ሶላት እንኳን እየሰገደች የሆነ ነገር ይመጣል። ልጅሽ እንኳን አንቺ ላይ ቢወጣ እዘሽው መቆም መስገድ ትችያለሽ ማለት ነው እና ችግር የለውም ለማለት ያክል። ይበልጥ ግን አንቺ ለጥንቃቄው ወደ ግድግዳው ጠጋ ብለሽ ብትሰግጂ የተሻለ ነው። ይሄ መንገድ ላይ እንዳይሆን ለማለት ያክል።
Okay፣ መርሀባ፣ ሽክራን።
ልመለስበት ወደ ሀሳቡ።
አዎ።
ይቻላል። ኪያንም ድንገት ሀሳብ ካለች ጨምረሽበት።
ይሄ በመጀመሪያ ጊዜ እኔ በፊት ላይ እውነት ለመናገር እኔ የማውቃት የሆነ ሰዓት ላይ አልፎ አልፎ አያታለሁ ስትጫወት ማለት ነው። ያው ቲክቶክ የትም ቦታ ላይ ትገባለህ ያስገባሃል። የሆነ ሰዓት ላይ ግን ከሳምንት በፊት ነው አይደለ? የሆነ ሰዓት ላይ አንቺ ቤት የገባሁት በ live ላይ ማለት ነው። ኡስታዝ ሼህ ሰይድ ቁርአን ተፍሲር እያቀራ ተቀመጥኩኝና ያኔ ኒቃቡ ምናምን የሆነ ደስ አለኝ ማድረግ ለመጀመሪያ ጊዜ follow የሚያደርግሽ ያን ቀን ሳምንት ላይ ማለት ነው። እና እዚህ ላይ የተረዳሁት አንድ ነገር አለ። ወላሂ ማለት እኔ አንድ የተረዳሁት አንቺን የሚይዝ ሰው ካገኘሽ ወይ ደግሞ አንቺን አስጠግቶ ወደ ራሱ የሚያመጣሽ ሰው ካገኘሽ ቢያንስ ወደ ራስሽ መመለስ እንደምትችይ ወይ ደግሞ ነገራቶችን ሁሉ ትተሽ ወደ ዲንሽ የምትመለሽ አይነት ሴት እንደሆንሽ ተረድቻለሁ።
እኔም እንደዛው ማለት አሁን ቅድም እንዳልኩት ነው። ቶሎ ወደዛ ነገር ገብቼ እንደዚህ ቆንጠጥ አድርጎ ይዞኝ በቃ አሁን እንደተናገርኩ።
ለምን አንዳንድ እህቶቻችን እኔ ያየኋቸው እንኳን የቤታቸው ገብተን ዳዋ ለማድረግ ይቅርና ሲያዩን በፍጥነት የሚያሳልፉን ሰዎች አሉ። በተለይ እኛ ተጫዋች፣ እኛ ቀላጆች ነን። እንደ ኡስታዞቻችንን በፍጹም የቤታቸው እንዲገቡ አይፈልጉም፣ አይደፍሩም። ድፍረት የሆነ ይቀየማሉ። አታውቂያለሽ? ይቀየማሉ። አከሌ ትቀየመኛለች፣ አከሌ ይቀየመኛል ከማለት አንጻር ኡስታዞቻችንን እንኳን share አያደርጉም። ቁርአን እንኳን post ማድረግ የማይፈልጉ ልጆች አሉ። Even እንኳን አንድ የሚማርካቸውን ዲናዊ እስላማዊ አስተምሮት ያለውን እንኳን share ማድረግ አይፈልጉም። ከምን አንጻር? አከሌ ትቀየማለች፣ አከሌ ይቀየመናል። በጣም የተበላ ነው። እኛ ሙስሊሞች ተበላን ብዬ የማስበው በተለይ እህቶቻችን ተጎዱ ብዬ ከማስበው ቪዲዮ የሚሰሩት እና አከሌን ለማስደሰት ነው። እውነታውን ካየን ማለት ነው። እኔን ለማስደሰት አንድ ሴት እንዴት አይነት ቪዲዮ መስራት እንዳለባት ታውቂያለሽ አይደል? ወንድሜ፣ አንተን ለማስደሰት እንዴት አይነት ቪዲዮ መስራት እንዳለባት ታውቃለች። አከሌን ለማስደሰት እነንትና እንዴት አይነት ቪዲዮ መስራት እንዳለባት ታውቃለች። ስለዚህ ብዙ እህቶቻችን የሚሰሩት ቪዲዮ ራሳችን የሚያሳዩት እኛኑ ለማስደሰት ሳይሆን አከሌን ለማስደሰት ነው። ስለዚህ አከሌ ደግሞ መጥቶ በየትኛውም ደረጃ ቁርአን ያለበት ወይ ደግሞ ኡስታዞች ያሉበት ቦታ ላይ እንዲሳተፍ መምጣት አይፈልግም እና ወይ እሷን unfollow አድርጋታል፣ unfriend ማለት ነው፣ የመሳሰሉ ነገር በማድረግ ስለሚወጣ ከዛ አንጻር share ም አያደርጉም፣ follow አያደርጉም፣ ኡስታዞችንም አይጋብዙም። አንቺን ግን እዛ ቦታ ላይ ሳገኝሽ እኔ ሌላውን ነገር ሁሉ ወላሂ ማሻ አላህ በማለት ደስ ነው። እንዳውም ኒቃቡ ለጊዜው ነው ብትይኝም ደስታ የተሰማኝ ከምን አንጻር ነገ የሆነ ጊዜ አንቺ ቤት የሚገባው ሰው ማለትም ጥሩ የሆነ ወንድም ወይ ደግሞ ጥሩ የሆነ ባል ቢመጣ ከጎንሽ ቤቱን ራሱ የዳዕዋ ቤት ታደርገዋለሽ የሚል ግምት አለኝ። ቢዝኒላህ ማለት ነው። ብዙ ጊዜ ያን መሆን አለበት። ስለዚህ በርቱ ነው የምለው። ግን እስከ መቼ እዚህ ህይወት ላይ?
በቅርቡ ኢንሻላህ።
ቀጥሉበት።
ርዙቅ።
እንዴት ናችሁ? ያው በቁም ነገር መሀል ጨዋታም ጣል እየተደረገ ምናምን ፏፈንተሽ። ምክንያቱም ታውቃላችሁ social media ላይ አሁን ደስ የሚለኝ ስማቸውን መጥቀስ ባልፈልግም የተለያዩ ኡስታዞች ሰውን የሚስቡበት እነሱ ጋር የተለያዩ ትምህርቶች እንዲሳተፉ ምናምን የሚያደርጉት ለምንድን ነው? አንደኛ እነሱ ለጨዋታም ለምንም ጊዜ ባይሰጡና ትምህርቱን ብቻ ቢያስተምሩ የሰው ልጅ ትምህርት ላይ ብቻ አተኩሮ እንትን ማለት አይችልም። እንደሚታወቀው social media ከባድ ነው። እዛ ጋር የሚጨፈር ሊኖር ይችላል፣ ቀልድ ሊኖር ይችላል። የሰው ልጅ የፈለገውን የሆነ ውስጡ የሆነ የሚያስደስተው ነገር ሊኖር ስለሚችል ወደ ሌላ ቦታ ሊሄድ ይችላል። ግን ቁም ነገርም እየተማርን ቀልድም ጨዋታም ጣል እያደረግን ምናምን ስለሆነ ሰውም እየመጣ በሰብር ቁጭ ብሎ እየተጫወተ ትምህርትም እየሰማ ስለሆነ እንትን የሚለው ደስ ይላል። አሁን ብዙ ልጆች የሚገርምህ ለምሳሌ እነ የማኒስን ምናምን ምክንያት እንትን ምሳሌ ባደርግልህ መሐመድ ጀማልም ሳይቀር እነሱ ጋር ቁርአን ሙስሊም ያልሆኑ ራሱ ብዙ ይመጣሉ። ወላሂ እኔ በእኔ በኩል ብዙ follow አለኝ ሙስሊም ያልሆኑ እና ተከትለው የሚመጡ ነበሩ። ቁጭ ብለው ትምህርቱን ሰምተው ጨዋታ ተጫውተው ምናምን ነው የሚሄዱት። ለምንድን ነው ካልክ ሰዎችን አለመግፋት። አንዳንድ እኛ ጋርም ያለው ችግር ይሄ ነው። እንገፋቸዋለን ትምህርት ብቻ አስተምረን ወይም ደግሞ እነሱ ገና ስናይ የመለዋወጥ አይነት ነገር እና እንደዛ ሰውን ማባረር ይሆናል። አሁን ማሚ አንተ ጋር ደስ የሚለኝ በብዛት ብዙ አይነት ሰዎች ይመጣሉ፣ የተለያዩ እምነት ያላቸው ሰዎችም ይመጣሉ። ትምህርትም አለ አንዳንዴ እንደዚህም ጨዋታም አለ ምናምን እና በዚህ መልኩ ወላሂ እናንተ ኡስታዞች ይህንን ነገር አጠንክራችሁ የእናንተ አይነት እንትን ያላቸው የማስተማር ልምድ ያላቸው ሰዎች ደግሞ social media ላይ ቢመጡ አሁን እየተበራከቱ ነው፣ ደስ ይላል። ሁላችንም እንደዚህ አይነት ቦታ ማንውልበት ምንም ምክንያት የለም። ገብተዋል። አሁን እነ ማሜ ምናምን ሲመጡ በፊት አስታውሳለሁ እኔ ትንሽ ጨዋታ ላይ አበዛ ነበር እና በ comment በጣም አዛ ሳደርገው ራሱ ነው invite ያደረገኝ። ማን ባውቀ ደስ ይለኛል አለኝ እና አስገባኛል። ገብቼ ያፍር ነበረ ስንጫወት። በኋላ ግን የሰው ፍላጎት ገባው። ይሄ ልጅ ማለት ጨዋታ ይፈልጋል ማለት ነው፣ ብገፋው ይሄድና ሌላ አጉል ቦታ ነው የሚውለው ብሎ ስላሰበ ከኔ ጋር በጣም peace ሆነ። ከዛ እኔም እሱ ቤት ትምህርቱም ደስ እያለኝ ምናምን አልሐምዱሊላህ ከእሱ ጋር best ሆንኩኝ እና ሌሎችም ሰዎች እንደነሱ አይነት ኡስታዞች ጋር እየመጡ እንትን በሚያሳልፉ ጊዜ ደስ እያላቸው እየተቀየርን እየተስተካከልን እንመጣለን። ገብቷል። ፊት ይፈልጋል ለማለት ነው። አንዳንዴ እኮ እንደ ግሬስ ራሱ ሰው ፊት ስትቀርብ ስታስተምርም እኮ ፈገግ እያልክ ስታስተምርና ኮስተር እያልክ ብቻ ስታስተምር እኮ አንድ አይደለም። ሰውም እኮ ይሮጣል፣ ይፈራል። ገብቷል። እና በዚህ መልኩ ቢሆን ጥሩ ነው ላለው ማሻላ ብቻ አሪፍ ነው፣ ደስ ይላል። አላህ እንግዲህ በደንብ እንትን ይበለን ይመልሰን ሁላችን
ሰላም አለይኩም።
ወአለይኩም ሰላም። በነገራችን ላይ አሚናት ጋር በዋትሳፕም ጭምር ነው የምንተዋወቀው። ድሮ ድሮ ቲክቶክ እና ቴሌግራም በማናውቅበት ዘመን ስለመጣሽ ደስ ይለኛል። ኡስታዝ አሚና።
አኽዋኒ ፊላህ የሚባል group ነበረን። በጣም ደስ የሚል ጊዜ ነበር። ደህና ነኝ አልሐምዱሊላህ፣ ሁሉ ሰላም። እናንተ እንዴት ናችሁ?
አልሐምዱሊላህ። ቀጥይ፣ ሀሳብን አቅርቢ።
አዎ፣ ሀሳቤ ያው ምንድን ነው፣ በተለይ እኛ ሴቶች ብዙ መስተካከል አለብን። በእርግጥ ያው ሚዲያ ላይ መውጣታችን የተወደደ ነገር አይደለም ሲጀመር፣ ግን ቢሆንም በቻልነው አቅም ጥሩ ነገር ብንሰራ፣ ጥሩ ነገር ብናስተላልፍ፣ ከሙዚቃው ዓለም ብንርቅ እና እንትና አቡዲ እንዳለው ቅድም ጥሩ ጥሩ ቦታዎች ላይ ብንገኝ ማለት ነው። አሁን live እንደዚህ የማይሆኑ ወሬዎች ምናምን የበዛበት ቦታ ስናይ አልፈን አሁን እንደዚህ አይነት ቦታዎች እየፈለግን ብንቀመጥ እንለወጣለን ብዬ ነው የማስበው። ለምን እኔ መጀመሪያ ቲክቶክ ላይ ስመጣ አንተ ድሮ መሐመድ ምናልባት ድሮ የምታቀኝ ዛኔም እንደዚሁ በዚሁ አቋሜ ነው። ግን የሚገርመው ነገር